አንድ ቻይና ወይንም One China Policy በህጋዊው የቻይና መንግስት ስር የምትተዳደር ታይዋንን ያጠቃለለ አንዲት ሉዓላዊ ቻይና ብቻ መኖሯን የሚያረጋግጥ ፖሊሲ ነው። አሜሪካንን ጨምሮ በርካታ ምዕራባውያን ሀገራት ይህንን የአንድ ቻይና ፖሊሲን አይገዳደሩም። አሜሪካ እውቅና የምትሰጠውም ይሁን ይፋዊ ግንኙነት ያላት ከቻይና ጋር እንጂ ከራስ ገዝ ግዛቷ ታይዋን ጋር አይደለም። ምንም እንኳን ታይዋን ራሷን እንደ ሉዓላዊ ግዛት ብትቆጥርም፣ ቻይና ግን አንድ ቀን ከታላቋ ቻይና ጋር መልሳ የምትደመር ተገንጣይ ግዛት አድርጋ ትቆጥራታለች። የቻይናው መሪ ዢ ጂንፒንግ በኮሚኒስት ቻይና የ75ኛ የልደት በዓል ዋዜማ ከታይዋን ጋር እንደገና ለመዋሃድ የገቡትን ቃል ደግመዋል። ቤጂንግ ወታደራዊ ኃይሏን ከብሔራዊ ባህል ጋር በማጣጣም እያከበረች ነው። ሰኞ ዕለት የህዝብ ሪፐብሊክ መመስረትን ባከበረው የመንግስት ግብዣ ላይ ሺ አጋጣሚውን በመጠቀም የእናት ሀገራቸውን ሙሉ በሙሉ እንደገና መቀላቀል ላይ ለመድረስ ያላቸውን ቁርጠኝነት አሳይተዋል። ታይዋን የቻይና የተቀደሰች ግዛት ናት የሚሉ ሺ፣ ደማችን ከውሃ ይወፍራል እና ህዝቡን በሁለቱ ወገን ቀጥታ በደም የተቆራኘ እንደሆነ በ3000 ለሚበልጡ ሰዎች በተዘጋጀ ግብዣ ለታደመው ህዝብ ንግግር አድርገዋል። የቻይናው ገዢ ኮሚኒስት ፓርቲ ታይዋንን የተቆጣጠራት ባይሆንም፣ ፓርቲው አስፈላጊ ከሆነ ኃይል ተጠቅሞ ታይዋንን ከቻይና ጋር እንደሚያዋህዳት ደጋግሞም ይናገራል። ተከታታይ የቻይና መሪዎች አንድ ቀን ታይዋንን እንደሚቆጣጠሩ ቃል ገብተዋል። ነገር ግን በአስርተ ዓመታት ውስጥ እጅግ በጣም ጠንካራ የቻይና መሪ የሆኑት ሺ በዲሞክራቲክ ደሴት ላይ ንግግሮችና ጥቃቶችን ከፍ አድርገዋል። በችግሩ ላይ ውጥረትን በማባባስና ለወታደራዊ ግጭት ስጋት ፈጥሯል። ቤጂንግ የታይዋን ፕሬዝዳንት ላይ ቺንግቴን አደገኛ ተገንጣይ የሚል ስያሜ ሰጥተዋቸዋል። እናም በግንቦት ወር ላይ የፕሬዝዳንትነት ንግግራቸውን ተከትሎ ውጥረቱ ተባብሷል። በዚህም ወቅት ቻይና በታይዋን ላይ የምታደርገውን ማስፈራራት እንድታቆምም ጠይቀዋል። ቻይና ከ44 ዓመታት በኋላ ለመጀመሪያ ጊዜ በፓሲፊክ ውቅያኖስ ላይ አህጉር አቋራጭ ባሊስቲክ ሚሳኤል ከተኮሰች ከጥቂት ቀናት በኋላ ተንታኞች ባደረጉት ብርቱ ህዝባዊ ሙከራ በአካባቢው ውጥረት ተባብሶ ለአሜሪካና አጋሮቿ መልእክት ለማስተላለፍ ታስቦ ነው ብለዋል። ታይዋን ጠንካራ ምጣኔ ሀብት ያላት ግዛት ናት። ከ300 ሺህ ያላነሰ የጦር ሰራዊት አባላትም አላት። መሪዎቿም ከቻይና በተለየ ሁኔታ በዲሞክራሲያዊ ምርጫ የተመረጡ መሆናቸው ይነገራል። ለዚህም ሀገራት ከታይዋን ጋር ይፋዊ ዲፕሎማሲያዊ ግንኙነት ባይኖራቸውም፣ በንግድና በባህል ጽሕፈት ቤቶች አማካኝነት ይፋዊ ያልሆነ ግንኙነት እንዳስቀጠሉም ናቸው። አሁን ላይ ለታይዋን እንደ ሀገር እውቅና የሚሰጡት ጥቂት ሀገራት ከመሆናቸውም በተጨማሪ በተጽዕኖ ፈጣሪነታቸው እዚህ ግቡ የሚባሉ አገራት አይደሉም። ለታይዋን እውቅና ከሚሰጡ ሀገራት መካከል ጓቲማላ፣ ሆንዱራስ፣ ኒካራጓ እና አፍሪካዊቷ ኢስዋቲኒ ይገኙበታል። በቻይና አሜሪካ ግንኙነት ውስጥ የአንድ ቻይና ፖሊሲ ቁልፍ ጉዳይ ነው። ቻይናም ከተቀረው ዓለም ጋር ባላት ግንኙነት ሁሉ የአንድ ቻይና ፖሊሲ መከበር መሰረታዊ ጉዳዩዋ ነው። የቻይና ፕሬዝዳንት በዘንድሮ 75ኛ ዓመት ታይዋን ከቻይና ጋር ትዋሃዳለች የሚል ሀሳብ ያነሱት ታይዋን ይህንን ሀሳብ የምትቀበል ባለመሆኑ ውጥረቱ እንደሚያይል ይጠበቃል።